بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ተከታታይ የተውሂድ ትምህርታችንን እያየን ነው። ዛሬ የምናየው ምንድን ነው? ከአላህ ሱብሓነሁ ወተዓላ ውጭ ያሉት አይጠቅሙም፣ አይጎድም። ሊጠቅመን የሚችለው አንድ አላህ ሱብሓነሁ ወተዓላ ብቻ ነው። ስለዚህ ልንለምነው የሚገባው አንድ አላህ ሱብሓነሁ ወተዓላ ብቻ ነው የሚለውን በምሳሌ አንስተን እና ለማስረዳት ሞክራለሁ ኢንሻአላህ። የምናነሳው የተከሰተ ክስተት ነው ከነቢዩ ሰለላሁ ዐለይሂ ወሰለም ጋር። ነቢያችን ሰለላሁ ዐለይሂ ወሰለም የኡሑድ ጦርነት ጊዜ ጭንቅላታቸው ቆስሎ ጀርባቸው በሰይፍ ተመቶ ብዙ እንደሚታወቀው ብዙ ነገር አሳልፈዋል ነቢያችን ሰለላሁ ዐለይሂ ወሰለም እና ሶሐቦቹ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ሲያዩ እንዴት ነው እነዚህ ህዝቦች ነፃ የሚወጡት? እኔ ላስተምራቸው መጥቼ እንደዚህ ሁሉ የሚያደርሱብኝ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ አላህ ሱብሓነሁ ወተዓላ ምን አላቸው? ليس لك من الأمر شيء፣ አንተ ከዚህ ነገር ምንም የለህም አላቸው። ምን ማለት ነው? እኔ ነኝ የፈለግኩትን ማደርገው እያላቸው ነው። ከፈለግኩኝ ቀጥተኛ መንገድ እመራቸዋለሁ፣ ከፈለግኩኝ የፈለግኩ እቀጣቸዋለሁ፣ እንደፈለግኩ ማረኩት እንደፈለግኩ ማረገው እኔ ነኝ አላቸው አላህ ሱብሓነሁ ወተዓላ። ሌላው ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም አዛ ያደረጓቸውን ከቁረይሾች ስም እየጠቀሱ ዱዓ አደረጉባቸው። አላህ ሆይ የገሌን አደራ፣ አላህ ሆይ የገሌ ሲሉ አላህ ሱብሓነሁ ወተዓላ ምን አላቸው? ليس لك من الأمر شيء፣ አንተ ከዚህ ጉዳይ ምንም የለህም፣ እኔ የፈለግኩትን ነው ማደርገው አላቸው ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም እሳቸው ይህንን ከተባሉ ሌላውስ ምን ሊሆን ነው? ሌላው ክስተት ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ህዝብህን አስጠንቅቅ ሲላቸው አላህ ሱብሓነሁ ወተዓላ ቆሞ ሲያስጠነቅቁ ብዙ ነገር يا معشر قريش እያሉ እየተጣሩ ቁረይሾች ወይ ራሳችሁ ነፍሳችሁን አድኑ፣ እኔ ምንም ላረጋችሁ አልችልም አላህ ዘንድ፣ አጎታቸውን ስም እየተጣሩ የአክስታቸውን ስም እየተጣሩ እኔ ምንም ላረጋችሁ አልችልም አላህ ዘንድ ስራችሁን ስሩ እያሉ ሲያስጠነቅቁ ሐታ ልጃቸውን ሳይቀር يا فاطمة بنت محمد አሉ። አንቺ ፋጢማ ሆይ የሙሐመድ ልጅ ሆንሽው سليني من مالي ما شئت አሏት። ከገንዘብ የፈለግሽውን ጠይቅኝ እሰጥሻለሁ አሏት። ولكن لا أغني عنك من الله شيئا፣ አላህ ዘንድ ግን እኔ ምንም አላብቃቃሽ የሚጠቅምሽን ስራ ስሪ አሏትኝ። ስለዚህ አባቷ ናት፣ አባቷ የእሱ አባት ናቸው ነቢያችን ሰለላሁ ዐለይሂ ወሰለም። ከገንዘብ ጠይቅኝ አባትሽን ይሰጥሻለሁ አሏት። ከዚህ ውጭ ግን አላህ ዘንድ ነገ የውመል ቂያማ አላብቃቃሽም አሉ። ስለዚህ ይህ የሚያስተምረን ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ለሰው ምንም ማድረግ አይችሉም። ሊጠቅምህ ሊጎዳህ የሚችለው አላህ ሱብሓነሁ ወተዓላ ብቻ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ እንደሚታወቀው እሳቸውን የመሰለ ሰው ከዚህ በፊት አልነበረም፣ ለወደፊትም አይኖርም፣ አሁንም የለም። እሳቸውን የመሰለ ፍጥረት የለም። ስለዚህ ገባችሁ አይደለ? እሳቸው ከሰው ልጆች ከአደም እንደዚህ አይነት ከሰው ልጆችና ከጅኒዎች እንደዚህ አይነት ቦታ ካላቸው እሳቸው ማይጠቅሙ ማይጎዱ ከሆነ ከእሳቸው በኋላ የመጣ ማንም ሊጠቅምም ሊጎዳም አይችልም። ስለዚህ የሚጠቅመን የሚጎዳን ሁሉም ነገር ሊያደርግልን የሚችለው አላህ ሱብሓነሁ ወተዓላ ብቻ ነው። እሱንም ነው መለመን ብቻ ያለብን። እሱም ብቻ ነው መለመን ያለብን። ከአላህ ሱብሓነሁ ወተዓላ ውጭ እርዳታ መጠየቅ መለመን አይጠበቅም ማለት ነው። ክልክል ነው፣ ሽርክ ነው። ወላሁ አዕለም። ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።